ከ5 ቢሊዮን ብር በላይ ወጪ የተደረገበትና የሀገሪቱን የምግብ ዘይት ፍላጎት 50% የመሸፈን አቅም ያለው በደብረ ማርቆስ ከተማ የተገነባው የአቶ ወርቁ አይተነው የምግብ ዘይት ፋብሪካ የፕሮጀክት ጊዜውን አጠናቆ የሙከራ ምርት ማምረት ጀምሯል። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገርና ሌሎችም ከፍተኛ የስራ ኃላፊዎች በቦታው በመገኘት የፋብሪካውን የስራ እንቅስቃሴም ጎብኝተዋል። የደብሊውኤ ምግብ ዘይት ማምረቻ ፋብሪካ የግንባታ ስራ አስኪያጅ አቶ ኢዮብ ወረታው ፋብሪካው ያሉበት የፋይናንስና የግብዓት ችግር ከተፈታለት በሙሉ አቅሙ ወደ ስራ እንደሚገባም ተናግረዋል።
ይሄ ፋብሪካ ሙሉ በሙሉ የፕሮጀክት ጊዜውን አጠናቆ ወደ ምርት ስራ ገብቷል። እንደምታዩት ዛሬ ሙከራ ምርታችን በተሳካ ሁኔታ፣ በጣም በሚገርም ሁኔታ በተሳካ ሁኔታ ጀምረናል። በሙሉ አቅሙ የፋብሪካውን ለማሰራት አሁን ለእኛ ከፍተኛ ችግሩ የፋይናንስ አቅርቦትና የግብዓት አቅርቦቱ ነው። እንግዲህ እነዚህ ችግሮች ሲፈቱ ወይም የግብዓት አቅርቦቱና የፋይናንስ አቅርቦቱ ሲፈታ ሙሉ በሙሉ ፋብሪካው ወደ ስራ ይገባል። የሀገሪቷንም ከፍተኛውን የሀገሪቷን ችግር ይፈታል የሚል ነው እምነት ያለው።
ፋብሪካው በቀን 18,000 ኩንታል የቅባት እህሎችን በመጭመቅ 1.3 ሚሊዮን ሊትር ዘይት የማምረት አቅም ያለው ሲሆን በቀጣይ በማስፋፊያነት ሌሎች ፋብሪካዎች እንደሚገነቡም ጠቁመዋል።
የሳሙና ፋብሪካ ይኖረናል። የመኖ ማቀነባበሪያ፣ የእንስሳት መኖ ማቀነባበሪያ ይኖረናል። የከብት ማድለቢያ ይኖረናል። የላም ወተት ማርቢያ ይኖረናል። ይሄ ሲኖር ደግሞ የ dairy processing ወይም የወተት ልማት ፕሮጀክት ይኖረናል። የሻማ ፋብሪካዎች ይኖረናል። የአትክልት ቅቤ ማምረቻ፣ እነዚህ ሁሉ almost ወደ ስምንት ፋብሪካዎች ይሄ ፋብሪካ የሚወልዳቸው ፋብሪካዎች ናቸው። ስለዚህ እነዚህ በሙሉ ወደ ስራ ሲገቡ ከ3000 በላይ የሰው የስራ እድል ይፈጥራል። የክልሉ መንግስት በከፍተኛ ሁኔታ አግዞን የሰሊጥ አቅርቦትን አሟልተናል። ስለዚህ ወጪህን ቀንሰህ ስታመርት ገበያ ላይ የመሸጫ ዋጋ ዝቅተኛ ነው የሚሆነውና ስለዚህ የገበያውን ዋጋ ለማረጋጋት ትልቅ ትልቅ ፋይዳ ይኖረዋል ማለት ነው።
የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ምክትል ኃላፊ አቶ በላይ ዘለቀ ፋብሪካው በተለይ በዚህ ወቅት ወደ ስራ መግባቱ በዘይት ምርት ላይ የታየውን የዋጋ ጭማሪ በማስተካከል የኑሮ ውድነቱን ለመቆጣጠር እገዛው የጎላ መሆኑን ገልጸዋል።
ክልላችን አሉ ከምንላቸው ትልልቅ ፋብሪካዎች ውስጥ አንዱ ነው። ይኸው ዛሬ የሙከራ ምርት ጀምሯል። የክልሉ መንግስትም በትልቅ እይታ የሚያዩና ድጋፍ እያደረገለት የሚሄድ ነው። ይሄ ፋብሪካ ለወደፊት በክልላችን ለምን አስፋፋው የኢንዱስትሪ ልማት ትልቅ ፋና ወጊ ሆኖ ይቀርብልናል ብለን የምናየው ፋብሪካ ነው። በመሆኑም ክልላችን ለኢንዱስትሪና ለኢንቨስትመንት ምቹ በመሆኑ WA ያን የኢንዱስትሪ የሙከራ ምርት ዛሬ እንዲጀምር ተደርጓል ማለት ነው።
ፋብሪካው ስኬታማ እንዲሆንም የክልሉ መንግስት አስፈላጊውን ድጋፍ እያደረገ ስለመሆኑም ተናግረዋል።
አሁን ላይም ባለንበት ተጨባጭ ሁኔታ በእጅጉ የኃይል አቅርቦት ችግር አለ። ይህን ለመፍታት የክልል መንግስትም የፌዴራል መንግስትም እየተረባረቡ ነው ያለው። አሁን እንደምታዩት WA 10 ሜጋዋት የኤሌክትሪክ ኃይል ይፈልጋል። እሱንን የክልሉ መንግስት እንዲቀርብለት አድርጎ ነው ስራ ያስጀመረው። ቀጣይም ወደ ስራ የሚገቡ ፋብሪካዎቻችን ያለውን የኤሌክትሪክ ኃይል ምንም ቢሮክራሲ ሳናብዛዛ ክፍያም እየከፈልነ፣ የኤሌክትሪክ ክፍያውን እየከፈልነ ኤሌክትሪክ የሚቀርብበት ሁኔታ ነው የሚኖረው።
WA የምግብ ዘይት ማምረቻ ፋብሪካ የግብዓት አቅርቦቱን ለማሟላት በ22,000 ሄክታር መሬት ላይ የቅባት እህሎችን እያመረተ ስለመሆኑም ተገልጿል።